ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ዋላችሁ። ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው የቀን 6 ሰዓት አራት ማዕዘን ዜናችን አሁን ይጀምራል። አበይት ርዕሶቹን እናስቀድማለን። 44ኛው የህወሓት የምስረታ በዓል በመቀለ እየተከበረ ነው። ሉሲ ለሰላምና ለፍቅር ዓመታዊ የጉዞ መርሃ ግብር አሰባሳቢና አገናኝ ኢትዮጵያዊ እሴቶችን ለማጠናከር የሚያስችል መሆኑን የስነ ሰብ ተመራማሪው ፕሮፌሰር ዘረሰናይ አለምሰገድ ተናገሩ። ከውጭ በጋና አዲስ የሚረጭ መድኃኒት የወባ ትንኝን ለመከላከል በስፋት ጥቅም ላይ እየዋለ ነው። ይህንንም ጉዳይ እንመለከታለን። ከዜናዎቹ ጋር ጌታቸው ይግዘው ነኝ። አብራችሁን ሁኑ። ወደ ቀዳሚ ዜና አልፋለሁ። 44ኛው የህወሓት የምስረታ በዓል ሲከበር ሰማዕታት ያለፉበትን የትግራይ ህዝብ ህይወት የሚቀይርና በሳይንስና ቴክኖሎጂ የማደግ ዓላማ ዳር ለማድረስ ቃል በመግባት መሆን እንዳለበት የድርጅቱ ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። በዓሉ በመቀለ ከተማ የሰማዕታት መታሰቢያ ሐውልት ነባር አመራሮችና የአካባቢው ነዋሪዎች በተገኙበት በደማቅ ስነ ስርዓት ተከብሯል። ዶክተር ደብረጽዮን ገብረ ሚካኤል አሁን ላይ የተመዘገበው ውጤት ከ44 ዓመታት በፊት የተጀመረው የትግል ውጤት ነው ብለዋል።
ጀጋኑ እንትንዝክሮም እንተለና እዞም ጀጋኑ ሰብ ዕላማ ሰብ ህዝባዊ ዕላማ እዮም ነይሮም።
እነዚህ ጀግኖች ስናስታውስ ህዝባዊ ዓላማ የነበራቸው መሆናቸውን እንገነዘባለን።
ህዝባዊ ዕላማ
ሁሉም በቻይነት፣ ሁሉም በጦርነት፣ በጀግንነትና በመስዋዕትነት በመክፈል የማያልፍ ታሪክ በቀይ ደማቸው ጽፈው ያለፉ ጀግኖች ናቸው።
ኩሉ ነገር ብፅንዓት፣ ኩሉ ሽግር ብተፃዋርነት፣
ይህ የምናየው ሐውልት ከፍ ብሎ በሁሉም ቦታ ይታያል።
ጅግነትን ብመስዋእትነትን
ይህ ሐውልት ድንጋይና ሲሚንቶ አይደለም እያየን ያለነው። እዚህ እያየን ያለነው ዓላማና ጽናት ነው።
ዘይሓልፍ ታሪክ ቀይሕ ደሞም ፅሒፎም ዝሓለፉ ጀጋኑ እዮም።
ለህዝብ ብለህ ሁሉን መስዋዕትነት ከፍለህ በድል ላይ ድል ማስመዝገብ እንደምትችልና ትክክለኛ መስመር አሸናፊ መሆኑን የምናይበት ምልክታችን ነው።
እዛ ሓወልቲ ንሪኣ ዘለና ልዕል ኢላ ካብ ኩሉ ናቑጣ ንላዕሊ እያ።
ምክትል ርዕሰ መስተዳድሩ ዶክተር ደብረጽዮን የሰማዕታትን አደራ ለማሳካት ቃል በመግባት በዓሉ ሊከበር ይገባል ሲሉም ተናግረዋል።
ብፍላይ ኣቱም መናእሰይ ድሉውነትኩም ብተግባር ምርኣይ ጀሚር
እናንተ ወጣቶች ዝግጁነታችሁን ማሳየት ጀምራችኋል።
ክግምቶ ዘይንኽእል
ባለፈው ጊዜ ልንሸምተው የማንችል ታሪክ ነው ያለፈው።
ክንትዮ ዘይንኽእል ታሪክ ዝተሓለፈ ታሪክ
አሁን ደግሞ የተለየ ታሪክ መስራት እንደሚቻል የሚያመላክትና የሚያበረታታ ስራ መስራት ስለመጀመራችሁ ልትመሰገኑ ይገባል።
ሕዚ ድማ ዝለዓለ ፍሉይ ታሪክ ክስራሕ ከም ዝከኣል ዘርኢ ዘመላኽት ዘተባብዕ ስራሕ ጀሚርኩም ኣለኹም።
የሰማዕታት አደራ ዋናው መልእክቱ ደደቢት የወረዱት ወጣቶች ትግል ለመጀመር አይደለም። አሁንም የተለያየ ችግር ተሸክመን አደራቸውን ማድረስ ያለበት ቦታ ለማድረስ ስለሆነ ልትመሰገኑ ይገባል።
ሪፖርተራችን ሙሉጌታ ተስፋዬ እንደዘገበው በዚህ ወቅት ከሌሎች ህዝቦች ጋር በመሆን ለውጥ ለማምጣት እንደሚሰራም ዶክተር ደብረጽዮን ገልጸዋል። ከዚሁ ጉዳይ ጋር በተገናኘ ሪፖርተራችን ሙሉጌታ ተስፋዬ በመቀለ ስቱዲዮአችን ነው የሚገኘው። ተጨማሪ መረጃዎችን ይሰጠናል። ሙሉጌታ እንደምን ውለሃል? የበዓሉ አከባበር ጠቅለል ያለ ሁኔታ ምን ይመስላል? አጠቃላይ ድባቡን ንገረን እስኪ።
አመሰግናለሁ ጌታቸው። እንግዲህ 44ኛው የየካቲት 11 በዓል በተለያዩ ዝግጅቶች ሲከበር ከቆየ በኋላ ነው ዛሬ ዋና በዓሉ በሰማዕታት ሐውልት የተከበረው። እንግዲህ በዚህ ነባር አመራሮችና በርካታ የአካባቢ ነዋሪዎች የመቀለና የአካባቢ ነዋሪዎችን በሰማዕታት ሐውልት ተገኝተው የበዓሉን ድምቀት መሆን ችለዋል። እንግዲህ ከጠዋት ጀምሮ ነው በሰልፎች ወደ አካባቢው የመጡት ማለት ነው። ነዋሪዎቹም እንግዲህ በዛ አካባቢ የበርካታ አካላትም የአበባ ጉንጉን አኖረዋል በሰማዕታት መታሰቢያ ሐውልት ላይ ማለት ነው። የክልሉ መንግስት፣ የክልሉ ምክር ቤት፣ የነባር ታጋዮች እንደዚሁም የድርጅቱ ጽህፈት ቤትም እንደዚሁ የተለያዩ አካላት የአበባ ጉንጉን ማኖር ችለዋል እዛ የመታሰቢያ ሐውልት ላይ ማለት ነው። ከዚህም በተጨማሪ ዶክተር ደብረጽዮንም መልእክት አስተላልፎ ነበረ። እንደተገለጸው እንግዲህ ዶክተር ደብረጽዮን እንዳሉት በዓሉ ሲከበር የህዝባዊ ቃል ኪዳን በማደስ መሆን አለበት የሚል ነገር አንስቷል። ያው የሰማዕታቱን ሐውልት እዚህ የቆመው በዓላማና በጽናት ያለፉትን ጀግኖች ለማስታወስ እንጂ ዝም ብሎ ሐውልት መቆም ስላለበት ብቻ አይደለም የሚል ነገር አንስተዋል። ከዚህ ጋር ተያይዞ ዓላማችን ቃል ኪዳናችን በማደስና የሰማዕታቱን አደራ ዳር ለማድረስ መስራት አለብን የሚል ነገርም አንስተዋል ማለት ነው። እንግዲህ ወጣቶችም በአሁኑ ሰዓት እያደረጉት ያለው እንቅስቃሴና እያደረጉት ያለው በጊዜውን የሚመጥን ትግልም አድንቀዋል፣ ምስጋና ይገባችኋል የሚል ነገርም አንስተዋል ዶክተር ደብረጽዮን። እንግዲህ ደደቢት በረሃ የወረዱት ወጣቶችም ነበሩ። 44 ትናንትና እንደዘገብ ነው መቀሌ የገቡት ለ9 ቀናት ተጉዘው ማለት ነው። በዛ በበዓሉም ተገኝተው ነበረ። የምስጋናና የምስክር ወረቀትም ተሰጥቷቸዋል። ከዛም በተጨማሪ የተለያዩ የጀግኖች ሰማዕታት ምስል አድርገው ከውቅሮ የመጡ ወጣቶች ነበሩ። ለእነሱም በተመሳሳይ የምስጋናና የምስክር ወረቀት የተበረከተ ሲሆን እንግዲህ በአጠቃላይ ወጣቶቹ በአሁኑ ሰዓት እያደረጉት ያለውን ትግል የሚመሰገን ነው የሚል ነገርም አንስተዋል ዶክተር ደብረጽዮን ማለት ነው። እንግዲህ በዚህ በአንድ ፕሮግራም ተካሂዶ ነበረ በዛሬው ዕለት።
ይቅርታ፣ በዓሉና የበዓሉ አካል የሆነ በመቀለ ከተማ የተገነባው 21 ኪሎ ሜትር የአስፋልት መንገድም እንደዚሁ ዶክተር ደብረጽዮንና የከተማው መስተዳደር የካቢኔ አባላትም መርቀውታል። ይህ መንገድ 900 ሚሊዮን ብር የፈጀ ነበረ። እንግዲህ ዛሬ መመረቅ ችሏል ማለት ነው። በአጠቃላይ የየካቲት 11 በዓል በእነዚህ ፕሮግራሞች በደማቅ ሁኔታ መከበር ችሏል ማለት ይቻላል። ጌታቸው።
ሙሉጌታ ተስፋዬ ከመቀለ በቀጥታ መስመራችን ላይ ገብተህ ላደረስከን መረጃ ከልብ አመሰግናለሁ። በቅርቡ የሚጀምረው ሉሲ ለሰላምና ለፍቅር ዓመታዊ የጉዞ መርሃ ግብር አሰባሳቢና አገናኝ ኢትዮጵያዊ እሴቶችን ለማጠናከር የሚያስችል የላቀ ፋይዳ እንዳለው የስነ ሰብ ተመራማሪው ፕሮፌሰር ዘረሰናይ አለምሰገድ ተናገሩ። ጉዞው መላው ዓለምን በምትወክለው ሉሲ መሰየሙ ከፍ ያለ ትርጉምን ይሰጣል ያሉት ፕሮፌሰሩ ሀገራዊ መግባባትና አንድነትን በማጠናከር ረገድ የጎላ ሚና እንደሚኖረውም ተናግረዋል። ሀገራዊ ሰላምና ፍቅርን ያነገበውንና በመጪው የካቲት 14 የሚጀምረውን ጉዞ ሉሲን በተመለከተ ሪፖርተራችን አላዛር ተረፈ ከፕሮፌሰር ዘረሰናይ አለምሰገድ ጋር ተከታዩን ቆይታ አድርጓል። ተከታትለን እንመለሳለን።
ፕሮፌሰር እጅግ አድርገን የምናመሰግነው ጥሪያችን አክብረው እዚህ ተገኝተዋልና ማለት ነው። በቅርቡ የሚጀመር አንድ ትልቅ ሀገራዊ የጉዞ ፕሮጀክት አለ። ጉዞ ሉሲ ለሰላምና ለፍቅር ይሰኛል እና ይህ ጉዞ ምናልባትም ሀገራዊ እሴትን አንድ ላይ ከመገንባት ከዛም ባሻገር ሀገራዊ አንድነትን ከማጠናከር አንጻር ትልቅ ፋይዳ አለውና እርስዎ እንዴት አዩት?
እንግዲህ የሉሲ ጉዞ ለሰላምና ለፍቅር ተብሎ የተሰየመው ዑደትን በተመለከተ በመጀመሪያ ማስታወስ ያለብን ነገር ሁላችንም የሉሲ ልጆች ነን፣ የነሰላም ልጆች ነን። የሉሲ ጉዞ አሰባሳቢና inspiring ወይም ደግሞ ስለ አንድነታችን፣ ስለ ሰላምና ሌሎችም አገናኝ የሆኑ ነገሮችን እንድናስብ ያስታውሰናል ማለት ነው። ስለዚህ ርቀቱና ጥልቀቱ ሰፋ ያለ ስለሆነ ጉዞው በመደራጀቱና በመታቀዱ ደስ ብሎኛል። እንዲሳካም የቻልኩትን ያህል አደርጋለሁ።
እንደው ጉዞ በሉሲ የመሰየሙ አንድምታው ትዕምርታዊ ምልክትነቱ ምንድን ነው?
ይሄ ጉዞ በዚህ በሉሲ መሰየሙ መልካም ነው ብቻ ሳይሆን የሚገባም ነው እና ሉሲ አሁን ወደ ተለያየ ቦታዎች እየሄደች በምታይበት ጊዜ ማስታወስ ያለብን ሉሲ አሰባሳቢ፣ ሉሲ እንደ እናት የምትቆጠር፣ ሉሲ ለሳይንሱ ከፍተኛ አስተዋጽኦ ያደረገች፣ ሉሲ እንዲሁም ሰላምን ጨምሮ ሌሎችንም ጨምሮ በጣም የላቀ ትርጉም ያላቸው ካለን አሁን የእያንዳንዳችን ሕይወት ይሁን ከክልላችን ይሁን ከሀገራችን ይሁን ባሻገር የዓለምን ሕዝብ ማለትም ከ7 ቢሊዮን ሕዝብ በላይ አሰባሳቢ የሆነ መልእክት ማስተላለፍ ስለሚቻል እንግዲህ በየቦታው በምትዞርበት ጊዜ እያንዳንዱ ሰው እንደ ቅድመ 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 አያቱ እየተቀበለ አንድነቱን እንዲያስታውስና ለሰላም በርትቶ እንዲሰራ ማስታወሻ ሆና ታገለግላለች ማለት ነው።
ይህ ጉዞ እንደው ከዚህ አንጻር ብሔራዊ መግባባትንና አንድነትን ከማጠናከር አንጻር ከማምጣት አንጻር ምን አይነት ፋይዳ ይኖረዋል ብለው ያስባሉ?
የሉሲና የሰላም የመሳሰሉ ቅርሶች ኃይል እንደ ማግኔት የሚስብ ነው። ለምሳሌ ፕሬዚደንት ኦባማ ኢትዮጵያን በጎበኙበት ጊዜ ሉሲና ሰላምን ሌሎችን በማሳይበት ጊዜ የተሰማቸው ስሜት በጣም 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 የላቀ ከመሆኑ የተነሳ ከተመለሱ በኋላ thank you የሚል ደብዳቤ ልከውልኛል ማለት ነው። ይህ የሚያሳየን የሉሲና የሰላም እንዲሁም የሌሎቹ ትርጉም አሰባሳቢ ብቻ ሳይሆን ብዙ ነገሮችን ረስተን ወደ የጋራ ነጥቦች እንድናስብ ያስታውሳል ማለት ነው እና ማስታወሻ ነው። ይሄ ማስታወሻው ምንድን ነው? እባካችሁ በምታዩበት ጊዜ ይሄ ሀገር የጋራ ስለሆነ ተከባብሮ ምንጫችንን አውቀን መድረሻችንን ብናበጅ መልካም ነው የሚል መልእክት ነው እንግዲህ ማስተላለፍ።
ፕሮፌሰር ዘረሰናይ አለምሰገድ ሆናል። እጅግ አድርጌ አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ። ሉሲ አሰባሳቢ፣ ሉሲ እንደ እናት የምትቆጠር፣ በየቦታው በምትዞርበት ጊዜ እያንዳንዱ ሰው አንድነቱን እንዲያስታውስና ለሰላም በርትቶ እንዲሰራ ማስታወሻ ሆና ታገለግላለች።
ይሄው የሉሲ ለሰላምና ለፍቅር ጉዞ ሀገራዊ አንድነትን ለመገንባት ቁልፍ ሚና እንደሚኖረው ደግሞ የባህልና ቱሪዝም ሚኒስቴር ገልጿል። አዲስ ዓለም ተሾመ እንደሚከተለው ታቀርበዋለች።
ከአፋር በረሃ ሀዳር በተባለች ቦታ የተገኘች የዓለም ሕዝቦች እናት ይሏታል ሉሲን። ሉሲ ለአርኪኦሎጂው ዓለም አንድ ነገር ከመጨመሯ በላይ የሰው ልጆች መነሻን የጠቆመች፣ ኢትዮጵያንም በሰው ዘር መገኛነት ያስጠራች ሆናም ዓመታትን አስቆጥራለች። በዓለም ላይ የኢትዮጵያን ምስል ያገዘፈችው ሉሲ ታዲያ ለሀገራዊ ዓላማ ሉሲ ለሰላምና ለፍቅር የተሰኘውን ጉዞ ከቀናት በኋላ ትጀምራለች። ጉዞም በኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ በሰላም ሚኒስቴርና በባህልና ቱሪዝም ሚኒስቴር አዘጋጅነት ይመራል። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው ይህ ሀገራዊ ዓላማን አንግቦ የሚደረገው ጉዞ የሁሉም ቤተሰብ የሆነችው ሉሲን ተጠቅሞ የሰላም፣ የፍቅርና የአብሮነት ታሪክን ለማጉላት ነው ብለዋል።
ከሉሲ ነው የመጣ ነው። አንድ ቤተሰብ ነን። ሉሲ ኢትዮጵያን ትወክላለች። ሉሲ ዓለምን ትወክላለች። ሉሲ ሴትን ትወክላለች። ሉሲ ወንድን ትወክላለች። ሉሲ ነጭን ትወክላለች። ጥቁርን ትወክላለች። ሀብታምን ትወክላለች። ድሃን ትወክላለች። የኢትዮጵያን ብሔር ብሔረሰብ በሙሉ፣ በተለይ እስካሁን ከገለጽኳቸው በላይ የኢትዮጵያ ብሔር ብሔረሰብ ዋና አጥንት፣ ስጋ፣ ደም ማለት ሉሲ ነች። ብዙ ብሔር ብሔረሰብ አለ ማለት በጣም ብዙ ጥበብ አለን ማለት ነው። ይህን ሁሉ ጥበብ ለዓለም መስጠት ነው እንጂ ያለብን፣ እኛ ጥበባችንን እየገደልን እርስ በርሳችን የምንናቆርበት አገር አይደለንም፣ በተፈጥሯችን ማለት ነው። እኛን የምታስታርቀን የምትዳኘን ሉሲ ነች። ይሄን ለውጥ ያመጣል ብዬ አስባለሁ።
ይህ ሰላምን ማስፈን ብሎም ሀገራዊ አንድነትን ለመገንባት የሚደረገው ሉሲ ለሰላምና ለፍቅር ጉዞ አብዛኛው ኢትዮጵያዊ ሉሲን በአካል የማየት እድል እንዲኖረውም እድል ይፈጥራል ብለዋል ሚኒስትሯ ዶክተር ሂሩት ካሰው።
ሉሲን በአካል ሲያዩት ሲነኳት ማህበረሰቡ ዜጋው የሚሰጠው የተለየ ስሜት አለው። ያ ስሜቱ ደግሞ ለምንፈልገው ዓላማ ለውጥ ያመጣልናል። ሌላው ግን እንደው ብዙ ዘርፈ ብዙ ጥቅም ይኖረዋል ብዬ አስባለሁ። ከኛ ሚኒስቴር አንጻር፣ ሚኒስቴር መስሪያ ቤት አንጻር ግን ስታየው የመጀመሪያው አገር ውስጥ ቱሪዝምን እጅግ አድርጎ ያን ንቅናቄ ይፈጥራል። የሀገር ውስጥ ቱሪዝምን ለሀገር ውስጥ ቱሪዝም መነሻ ንቅናቄ ይሆነናል።
ሉሲ ለሰላምና ለፍቅር ጉዞ በመጀመሪያ ወደ ሉሲ መገኛ አፋር ክልል የሚያቀና ሲሆን በቀጣይም ጉዞ ወደ ሁሉም ክልሎች የሚደረግ ይሆናል።
ከኢቲቪ አራት ማዕዘን ዜናችን እንደቀጠለ ነው። በቀጣዩ ዘገባችን ደግሞ ወደ ጅግጅጋ እናመራለን። ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በጅግጅጋ ከተማ ለሚገነባው የአመንጃ ዮጎል ሁለተኛ ደረጃ ትምህርት ቤት የመሰረት ድንጋይ አስቀምጠዋል። በ20 ሚሊዮን ብር የሚገነባው ትምህርት ቤቱ በአንድ ዓመት ውስጥ የሚጠናቀቅ ሲሆን ቀዳማዊት እመቤቷም በተለያዩ የክልል ከተሞች የሁለተኛ ደረጃ ትምህርት ቤቶችን ለማስፋፋት የሚያደርጉት ጥረት አንድ አካል እንደሆነም ተገልጿል። ከዚህ ጉዳይ ጋር በተገናኘ ጅግጅጋ የሚገኘው ሪፖርተራችን ዮሐንስ ፍስሐ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ዮሐንስ እንደምን ውለሃል? በዚህ ስነ ስርዓት ላይ ቀዳማዊት እመቤቷ ምን አይነት መልእክቶችን አስተላለፉ? በቦታው የነበረው አጠቃላይ አውድስ ምን ይመስል ነበረ?
አመሰግናለሁ ጌታቸው። እንግዲህ በዛሬው ዕለት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው እንግዲህ የመሰረት ድንጋዩን ከማስቀመጣቸው በፊት ጅግጅጋ ገራድ ዊልዋል ኤርፖርት ሲደርሱ የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ፣ የከተማ ልማትና ኮንስትራክሽን ሚኒስትር ዴኤታ ወይዘሮ አቶ ካሳሁን ጎፌና ሌሎች ከፍተኛ የክልሉ የስራ ኃላፊዎችና የፌዴራል ከፍተኛ አመራሮችም ተገኝተዋል። ከዛ ውጭ ኡጋዞች፣ ሱልጣኖችና ሌሎች የከተማው ነዋሪዎችም እንግዲህ ደማቅ አቀባበል ነው ያደረጉላቸው ለቀዳማዊት እመቤቷ። ከዛ ውጭ እንግዲህ በቀጥታ ወደ ትምህርት ቤቱ ወይም መሰረት ድንጋይ ወደሚቀመጥበት ቦታ ነው ያቀኑት። እዛም እንግዲህ ይህ አመንጄ የጎልን የሁለተኛ ደረጃ ትምህርት ቤት እንግዲህ መስራት የሚያስችለውን የመሰረት ድንጋይ ነው ያኖሩት። ከዛ በቀጣይነት እንግዲህ ንግግርም አድርገዋል። በአጠቃላይ ቀዳማዊት እመቤቷ እንግዲህ ያስተላለፉት መልእክት ምንድን ነው? አሁን ላይ በተለያዩ ክልሎች በሚገኙ ከተሞች ዝቅተኛ የሁለተኛ መሰናዶ ትምህርት ቤት ያለባቸው አካባቢዎች ላይ እንግዲህ እየተመረጡ ትምህርት ቤት የማስገንባት ፕሮጀክት እንዳላቸውና ጅግጅጋም እንግዲህ የተመረጠችው በዛ መስፈርት እንደሆነ ነው የተናገሩት። በተለያዩ አካባቢዎች ያለውን የትምህርት ተደራሽነት ችግርም ለመፍታት በቀጣይም እንግዲህ ትኩረት አድርገው እንደሚሰሩ ነው የተናገሩት። ጅግጅጋ ሲደርሱ የተደረገላቸው አቀባበል እጅግ ደስ እንዳላቸውና ህዝቡንም ነዋሪውንም ማመስገን እንደሚፈልጉ ነው ቀዳማዊት እመቤቷ ያነሱት። ከዛ በመቀጠል እንግዲህ የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፋ መሐመድ ንግግር አድርገው ነበር። እሳቸው ምንድን ነው በዋናነት ያነሱት? ጅግጅጋ ከወራት በፊት በከፍተኛ አለመረጋጋት ውስጥ ነበረች። ቀዳማዊት እመቤቷ ከዛ በኋላ እንግዲህ ያለምንም ጸጥታ ችግር እዚህ መጥተው የመሰረት ድንጋይ ለማስቀመጥና ትምህርት ቤት ለመገንባት እዚህ መምጣታቸው ትምህርት ቤት ከመገንባትም በላይ ትልቅ አንድምታ አለው። ጅግጅጋ አሁን በሰላም በመረጋጋት ጎዳና በልማት ወደ ልማት ጎዳና መመለሷን የሚያረጋግጥና ለዚህም ደግሞ ትልቅ ለህዝቡም ለነዋሪውም ለክልሉ መንግስትም እንግዲህ ከፍተኛ አንድምታ ያለው ጉዞ እንዳደረጉና ትምህርት ቤት መገንባቱም እንግዲህ ለክልሉ ከፍተኛ አስተዋጽኦ እንዳለው ነው የተናገሩት። ክልሉ በትምህርት ተደራሽነትም በትምህርት ጥራትም ዝቅተኛ አፈጻጸም ላይ እንዳለ ነው ምክትል ርዕሰ መስተዳድሩ ያነሱት። ለአብነትም እንግዲህ በክልሉ 186 ብቻ የመሰናዶ ትምህርት ቤቶች እንዳሉ ነው ያነሱት። ከዛ ውጭ ደረጃቸውን ጠብቀው ግን በትምህርት ሚኒስቴር ደረጃ ውስጥ ደረጃቸውን ጠብቀው የተገነቡት ሁለት ትምህርት ቤቶች ብቻ መሆናቸውን ያነሱትና ይህም እንግዲህ ምን ያህል በክልሉ ከፍተኛ የሆነ የትምህርት ጥራት ችግር እንዳለ ማሳያ ነው ብለዋል። አሁን የሚገነባው እንግዲህ ሶስተኛ ጥራቱን የጠበቀ የመሰናዶ ትምህርት ቤት እንደሆነ ነው የክልሉ ምክትል ርዕሰ መስተዳድር ያነሱት። ከዛ ውጪ የአስተማሪ ለተማሪ ያለው ምጣኔም ብንመለከት የትምህርት ሚኒስቴር ያወጣው ደረጃ እንግዲህ አንድ አስተማሪ ለ50 ተማሪ ነው ምጣኔው። በክልሉ ግን ያለው በሶማሌ ክልል ማለት ነው አንድ አስተማሪ ለ113 ተማሪዎች ነው ምጣኔውና ይህም እንግዲህ በክልሉ ምን ያህል ከፍተኛ የሆነ የትምህርት ጥራት ችግር እንዳለ ነው ያነሱት። ከዛ ውጪ 77% የሚሆኑ በክልሉ ያሉት ትምህርት ቤቶች ከጥራት ደረጃ በታች እንደሆኑ ነው ያነሱት። ስለዚህ ይህ ትምህርት ቤት መገንባቱ እጅግ እጅግ ከፍተኛ አስተዋጽኦ አለው። ወደ ጅግጅጋም ስለመጡ ስለ ጎበኙንም እጅግ አድርገን እናመሰግናለን የሚል መልእክትን ያነሱት። ከዛ ውጪ ቀዳማዊት እመቤቷ እንግዲህ ቀጥታ ወደ ስምንተኛው የከተሞች ፎረም ወደሚዘጋጅበት ቦታ ሄደው እንግዲህ 170 ከተሞች የተሳተፉበትን ኤግዚቢሽን ጎብኝተዋል። የተለያዩ ከተሞችም ያቀረቡትን የፈጠራ ስራም እንዲሁም ከተሞች የደረሱበትን የእድገት ደረጃ የሚያሳይንም ኤግዚቢሽን ተዘዋውሮ ጎብኝተዋል። እዛም ኤግዚቢሽኑ ቦታ ሲደርሱ እጅግ ከፍተኛ አቀባበልን ያደረጉላቸው። እንግዲህ ያለኝ መረጃ ይህንን ይመስላል። ጌታቸው።
ዮሐንስ፣ ከጅግጅጋ በቀጥታ መስመራችን ላይ ገብተህ ላደረስከን ሰፋ ያለ መረጃ ከልብ አመሰግናለሁ። እኔም መልካም ቀን ይሁንልህ። የጤናው ዘርፍ ተመራቂዎች ለማህበረሰቡ የተሻለ የጤና አገልግሎትን በመስጠት የሚጠበቅባቸውን ሊወጡ እንደሚገባም የጤና ጥበቃ ሚኒስቴር አስታወቀ። የሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ለ10ኛ ጊዜ በዶክትሬት ዲግሪ ያሰለጠናቸውን 140 ተማሪዎችን አስመርቋል። ሚካኤል ገዙ።
የሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ከ1995 ዓ.ም ጀምሮ በጤናው ዘርፍ የሕክምና ባለሙያዎችን የማፍራት ኃላፊነቱን እየተወጣ የሚገኝ ተቋም ሲሆን ለ10ኛ ዙር በዶክትሬት ዲግሪ ያሰለጠናቸውን 140 ተማሪዎችን አስመርቋል። ዩኒቨርሲቲው በ8 ኮሌጆችና በ2 ኢንስቲትዩቶች 94 የመጀመሪያ ዲግሪ፣ 97 የሁለተኛ ዲግሪ፣ 7 የስፔሻሊቲና 20 የዶክትሬት ዲግሪ ፕሮግራሞችን በመክፈት እያስተማረ ይገኛል። በምረቃ ስነ ስርዓቱ ላይ ለተመራቂ ተማሪዎች ንግግር ያደረጉት የዩኒቨርሲቲው ፕሬዚዳንት አቶ አያኖ በራሶ ተመራቂዎች ሀገሪቱ ባላት ውስን ሀብት ያስተማረቻችሁ በመሆኑ በንድፈ ሀሳብ ባገኛችሁት እውቀት ላይ የግል ጥረታችሁን በማከል ህብረተሰቡን በሙሉ ፍላጎት ማገልገል ይጠበቅባችኋል ብለዋል።
በስራ ዓለም ውስጥ የምትቀስሙትን ልምድ ከንድፈ ሀሳብ ጋር በማዋሃድ በድህነትና በበሽታ የሚሰቃየውን ሕዝባችንን በሙሉ ፍላጎትና በፍቅር ከምንም ነገር በላይ ቅድሚያ ሰጥታችሁ እንድታገለግሉ አደራ ይላሉ።
ከመማር ማስተማር ስራው ጎን ለጎንም ድህነት ቅነሳ ላይ መሰረት ያደረጉ ማህበረሰብ ተኮር የምርምር ስራዎችን እያከናወነ እንደሚገኝም ፕሬዚዳንቱ ተናግረዋል።
የልማት እንቅስቃሴ በጥናት፣ በምርምርና በቴክኖሎጂ ውጤቶች ለመደገፍ እንዲያስችል ከ92 በላይ የምርምር ስራዎችና ከ10,000 በላይ ቤተሰቦችን ያቀፈ የማህበረሰብ አገልግሎቶችን በ36 ወረዳዎች እየተሰራ ይገኛል።
በሀገሪቱ የማህበረሰብ ጤና ሽፋንን ከመጨመርና ጥራት ያለው አገልግሎትን ከመስጠት አንጻር ብዙ የሚቀሩ ስራዎች አሉ ያሉት የዕለቱ የክብር እንግዳና የጤና ጥበቃ ሚኒስቴር ሚኒስትር ዴኤታዋ ወይዘሮ ሳህረላ አብዱላሂ ተመራቂዎች ችግር ፈቺ በሆኑ የምርምር ስራዎች ላይም ጭምር በመሳተፍ አስተዋጽኦአቸውን እንዲያበረክቱ አሳስበዋል።
ውድ ተመራቂዎች፣ የነገ ብሩህ ኢትዮጵያችን ተስፋ መሆናችሁ በመረዳት እዚሁ ሀገራችን በመቆየት እንድታገለግሉና እንዲሁም ችግር ፈቺ የሆኑ የምርምር ስራዎች ውስጥ በመሳተፍ ሀገራችን ውስጥ የሚታየውን ለውጥ እንድታቀጣጥሉ ትልቅ ኃላፊነት ጭምር ስላለባችሁ በዚህ አጋጣሚ ላሳስባችሁና ቃል እንድትገቡልኝ ጭምር እፈልጋለሁ።
ሀሳባቸውን የሰጡን ተመራቂ ተማሪዎችም በሰለጠኑበት የሙያ መስክ ህብረተሰቡን በሙሉ አቅማቸው ለማገልገል መዘጋጀታቸውን ተናግረዋል።
በተለይ በጤናው ዘርፍ ከሌሎች ሀገራት አንጻር ሲታይ በእኛ በኩል ትንሽ አነስ ያለ የሕክምና ባለሙያ እንደሚገኝ እናውቃለን። ያንን ችግር ለመድፈን የተማርንበት ዘርፍ ማህበረሰባችን በቅንነት ካገለገልን ብዙ ነገሮችን እንደምንሸፍን፣ cover እንደምናደርግ ነው የማስበው። ያንን የተማርንበትን ሙያ እዚሁ በሀገራችን ሆነን ቆይተን እንድናገለግል ነው የምለው።
ዩኒቨርሲቲው በተያዘው ዓመትም 43,500 ተማሪዎችን በመደበኛና በተከታታይ በተለያዩ የትምህርት መስኮች እያስተማረ ይገኛል።
በውሃ ዘርፍ የሚሰሩ ስራዎች ለኢኮኖሚ እድገት ድርሻቸው ከፍተኛ በመሆኑ ልዩ ትኩረት ሊሰጣቸው እንደሚገባ የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ገለጹ። በክልሉ የውሃ ማዕድንና ኤነርጂ ዘርፍ ተግባራትና ችግሮች ላይ ትኩረቱን ያደረገ ውይይት በሐዋሳ ተካሂዷል። ኬኔዲ አባተ እንደሚከተለው ያቀርበዋል።
በሲዳማ ዞን ሎካ አባያ ወረዳ የሚገኘው ይህ አካባቢ የደቡብ ክልል ውሃ ማዕድንና ኤነርጂ ልማት ቢሮ በመስኖ ልማት ዘርፍ ባለፉት 6 ወራት ባከናወናቸው ተግባራት ተጠቃሚ ከሆኑ አካባቢዎች አንዱ ነው። በወረዳው የደሴ ቀበሌ ነዋሪ የሆኑት አርሶ አደር ባትራ ጫሳ ደግሞ ከተጠቃሚዎች መካከል ናቸው።
መስኖ ከገባ አሁን 3 ወር ነው ይጀምረ ማለት ነው። 3 ወር ነው። ተስፋ በጣም ተስፋ አለ። ቲማቲም፣ ሽንኩርት፣ ቀይ ሽንኩርት እነዚህ አይነት አትክልቶች ይተክላል ብዬ ነው ወደፊቱ።
በሲዳማ ዞን በንጹህ መጠጥ ውሃ፣ በመስኖና ኤነርጂ ዘርፎች የተከናወኑ ተግባራት በክልሉ ከፍተኛ የመንግስት የስራ ኃላፊዎችና ባለድርሻ አካላት ጉብኝት ተደርጓል። ጉብኝቱን ተከትሎ በክልሉ ውሃ ማዕድንና ኤነርጂ ልማት ቢሮ ከሚከናወኑ ተግባራት ጋር በተያያዘ በሚስተዋሉ ጉድለቶች ላይ በተደረገ ውይይት ከሀብት አጠቃቀም፣ ከዲዛይን ጥናት፣ ከተቋማዊ አደረጃጀትና የፕሮጀክቶች ቁጥጥር ጋር በተገናኘ መስተካከል ያለባቸው ነጥቦች በተሳታፊዎች ተነስተዋል።
መሬት አጠቃቀም ፕላን ሳይሰራ የመስኖ potential አይሰራም። ለመስኖ የሚሆኑ መሬቶችን ከመለየት አንጻር ከፍተኛ ቴክኖሎጂ ስለሚጠይቅ ለዩኒቨርሲቲ ብቻ ከመስጠት በጣም ጥሩ experience ያላቸው ከዛ expert ኦችን በመጋበዝ የዩኒቨርሲቲውንም አቅም መገንባት ይቻላል፣ plus የክልሉን አቅም መገንባት ስለሚቻል እዚህ ላይ ትኩረት ቢሰጥ ጥሩ ነው።
ትልቁ failure ብዬ እኔ አሁንም ማነቆ ነው፣ በቀጣይም ትኩረት መስጠት አለበት ተብሎም የተያዘው ላይ እኔ ማጠናከር የምፈልገው የጥናትና ዲዛይን ስራ ነው። በቃ critically ብዙ ሀብት ፈሶ ቁፋሮ ከተቆፈረ በኋላ እየመከነ ነው። እዛ ላይ ትኩረት ሰጥተን መስራት መቻል አለብን።
ከቅርብ ጊዜያት ወዲህ የተቋማት አስተዳደር እየተሻሻለ መምጣቱን የገለጹት የቢሮው ኃላፊ አቶ አንተነህ ፈቃዱ የኮንትራክተሮች የፕሮጀክት አፈጻጸምም የተጠናከረ ክትትል እየተደረገበት መሆኑን ገልጸዋል።
አሁን አሁን ማድረግ የጀመርነው በተለይ critical stage ላይ ታች ተኬዶ check አድርጎ እውነትም የተሰራው ስራ ተሰርቷል፣ functional ነው፣ በ contract agreement ኡ መሰረት ነው የሚለው እየተጣራ ነው የሚከፈለው። ይህን ለምን ታደርጋላችሁ የሚል ትልቅ ፍጥጫ አለ።
በውሃ ዘርፍ የሚከናወኑ ተግባራት የሀገሪቱን ኢኮኖሚ ዕጣ ፋንታ የሚወስኑ በመሆናቸው ዘርፉ የተለየ ትኩረት እንደሚያሻው የገለጹት የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ተቋማዊ ችግሮች ሳይንሳዊ በሆነ መንገድ ሊቀረፉ ይገባል ብለዋል።
ከውሃ ጋር ተያይዞ ያለ ጥያቄ ነው። አንደኛ የኢኮኖሚ ልማቱንም ወደፊት እንዲሄድ የሚያደርገው ወይም ደግሞ አጠቃላይ ኢኮኖሚ ልማትንም የሚገታው ማለት ነው። Let it be ግብርና በል፣ ኢንዱስትሪ በል፣ service በል፣ የስትራቴጂ ጥያቄን፣ የ system ጥያቄን በደንብ መሬት ላይ መመለስ ያለብን ይመስለኛል። በቀጣይነትም የህዝብ ጥያቄ ልንመልስ ከሆነ ለዛ ብቻ አይደለም፣ ቀጣይ ጥያቄው የውሃ ጥያቄ ነው የሚሆነው።
በውሃ ማዕድን እና ኢነርጂ ዘርፎች በሚከናወኑ ተግባራት ተጠቃሚውን ህብረተሰብ የማሳተፍ ተግባርም ትኩረት ሊደረግበት እንደሚገባ ርዕሰ መስተዳድሩ ገልጸዋል።
ኢትዮጵያውያን ልዩነትን ሳይሆን አንድነትን ማጉላት እንዳለባቸው የአውሮፓ ሕብረትን ወክለው በ1997 ዓ.ም በኢትዮጵያ በተካሄደው ምርጫ ላይ ታዛቢ የነበሩት አና ጎሜዝ ተናገሩ። ፖርቹጋላዊቷ ዲፕሎማት በኢትዮጵያ ጉብኝት እያደረጉ ሲሆን ከተለያዩ አካላት ጋር የአገሪቱን ወቅታዊ ሁኔታ በተመለከተም ውይይት አድርገዋል። በአገሪቱ አሁን ላይ አስገራሚ ለውጥ መምጣቱን ታዝቤያለሁ ያሉት አና ጎሜዝ ይህ ለውጥ ተቋማዊ እንዲሆን ሁሉም የሚችለውን እንዲያደርግም ጠይቀዋል። አና ጎሜዝ በኢትዮጵያ በየትኛውም አካባቢ ያሉት ዜጎች ለሀገራቸው አስተዋጽኦ እንዳላቸው እረዳለሁ ያሉ ሲሆን፣ እኔ በላይ ነኝ የተለየው ነኝ ማለት ግን አግባብ እንዳልሆነና አንድነትን የሚሸረሽር መሆኑን ገልጸዋል። በመሆኑም ሁሉም ስለ አንድነትና ስለ አብሮነት መስበክ እንዳለበትም ተናግረዋል።
We are the ones who should be before the others. You have this is all over.
እኔ የበላይ ነኝ፣ የተለየው ነኝ፣ ከሁሉም እበልጣለሁ ማለት ስህተት ነው። ከሰላምና ከዲሞክራሲ የተጣረሰ ተግባር ነው። ሁሉም እኩል ነው። ኢትዮጵያውያንም የምመክረው አንድነትን እንዲያጠናክሩ ነው። ሁሉም ለኢትዮጵያ አስተዋጽኦ ስላላቸው ዜጎች እኩል ናቸው። እኔ ለምሳሌ ፖርቹጋላዊ ነኝ፣ አውሮፓዊም ነኝ፣ ነገር ግን የዓለም ዜጋ ነኝ። እንደዚህ ነው ማሰብ ያለብን። በትልቁ ነው ማሰብ ያለብን እንጂ ዝቅ ብለን መናገርና ማውራት አይገባም።
አሁን ላይ በሀገሪቱ ያለው ሁኔታ ቀድሞ ከነበረው ፍጹም የተለየ መሆኑንና የነጻነት አየር መተንፈስ እንደሚቻልም አና ጎሜዝ ተናግረዋል።
Prime Minister Abiy used the opportunity and made the difference.
ጠቅላይ ሚኒስትር ዶክተር አብይ አህመድ ልዩነት አምጥተዋል። ኢትዮጵያውያን የሚመሰክሩለት ለውጥ መጥቷል። አሁን ማንኛውም ሰው የነጻነት አየር እየተነፈሰ ነው። ብዙ ፈተናዎች አሁንም እንዳሉ አውቃለሁ። ነገር ግን የኢትዮጵያ ሕዝብ ፈተናዎቹን በብልሃት እንደሚያልፋቸው በጣም እርግጠኛ ነኝ።
እንደ ሪፖርተራችን ዳዊት በጋሻው ዘገባ በሀገሪቱ የተለያዩ አካባቢዎች ችግሮች መኖራቸውን ያነሱት አና ጎሜዝ በቅርቡ በተወካዮች ምክር ቤት የጸደቀው ብሔራዊ የእርቀ ሰላም ኮሚሽን ችግሮችን ለመፍታት ከፍተኛ አስተዋጽኦ ይኖረዋል ብለው እንደሚያምኑ ተናግረዋል።
People in this very vulnerable situation, traumatized by conflict.
ዜጎች ብዙ ግፍ ተፈጽሞባቸዋል። የብሔር ግጭት እንዲፈጠርም ሲደረግ መቆየቱን አውቃለሁ። ነገር ግን ብሔራዊ የእርቀ ሰላም ኮሚሽን መቋቋሙን አውቃለሁ። ይህንን የብሔር ግጭት ለመፍታት ኮሚሽኑ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
በኢትዮጵያ የአካል ጉዳተኞችን ታሳቢ ያደረጉ የአካል ድጋፍ መሳሪያ እጥረት እንዳለ በተለያዩ አጋጣሚዎች ይገለጻል። በዚህ ምክንያትም በርካታ የአካል ጉዳተኞች ለተለያዩ ችግሮች ሲዳረጉም ይስተዋላል። ሪፖርተራችን እስከዳር ይኩኖ አምላክ በአንድ የአካል ጉዳት መሳሪያ አምራች ድርጅት ተገኝታ ተከታዩን ዘገባ ታቀርብልናለች። እንከታተላለን።
ወይዘሮ መሰረት ወርቁ ከደብረ ብርሃን መናገሻ መታን ያገኘናት የታዳጊ የአብስራ ወላጅ እናት ናት። ገና የ8 ወር ነፍሰ ጡር እያለች ነበር ልጇ የሃይድሮሴፋሊስ ወይንም የራስ ቅል ፈሳሽ መጠራቀም ችግር ያጋጠመው።
ያው ልጄ ከመወለዱ በፊት የ8 ወር ነፍሰ ጡር ሆኜ ነው የማውቀው። የ hydrocephalus case ህመምተኛ ነው። ያው አንደኛ በተፈጥሮም እሱ ወፍራም ነው። ሁለተኛ ነገር ደግሞ ያው በእንደዚህ አይነት case የተያዙ ልጆች ብዙ ነገር ይገጥማቸዋል። ቆሞ ያለመራመድ። ደብረ ብርሃን ነው የምንኖረው። ግን እንደዚህ አሁን የግል ትምህርት ቤቶች አሉ፣ የመንግስትም አለ። ግን አካል ጉዳተኛን ታሳቢ ተደርጎ አልተሰራም እና ለማስገባት በጣም ተቸግሬ ነበረ። እዛ በቃ እንዴት አድርጌ ነው፣ እንዴትስ ነው፣ በዊልቸርም የዛኔ አሁን ልጅም ነው ራሱንም ችሎ እኛው ነው የምናንቀሳቅሰው እና አንቀበልም ነው ያሉኝ። የሌላው ልጅ እየተጫወተ የአንቺ ቤት ውስጥ ቁጭ ብሎ ቴሌቪዥን ብቻ በቃ ጓደኛ አድርጎ ሲመለከት በጣም ያማል። አሁን ግን በያብ ስራ በጣም ደስተኛ ነኝ፣ እሱም ደስተኛ ነው።
ሌላኛዋ በመናገሻ ቼሻየር ኢትዮጵያ ቅጥር ግቢ ውስጥ ያገኘናት አካል ጉዳተኛ የ3 ዓመት እድሜ እያለች ነበር በመውደቅ አደጋ ምክንያት ቆማ መሄድ እንዳትችል የሆነችው። በዚህም ያጋጠማት አካል ጉዳት ከኩዮቿ ጋራ ትምህርት ቤት ገብታ እንዳትማር አድርጓታል። አሁን ግን በተሰራላት የአካል ድጋፍ መሳሪያ ቆማ መሄድ ችላለች።
ፈጥኖ ይደርቃል ማለት ነው። በመስመሩ መሰረት መስመሩ ያሰመርኩት እንዳይስትብኝ ነው ሳሽገው ማለት ነው። ስለዚህ በመስመሩ መሰረት አሽጌው።
ከእነሱ ጋር ነው ይኸው እንደዚህ መሄድ ጀመርኩ። ደግሞ ብዙ ጊዜ ተቀምጫለሁ ይሄ ግቢ። ከዛም በኋላ ዳንኩና ደግሞ ወደ እግሬ ገባሁ።
መናገሻ በሚገኘው የቼሻየር ኢትዮጵያ ቅጥር ግቢ ውስጥ እንገኛለን። በዚህ ግቢ ውስጥ በየዕለቱ በርካታ የእንቅስቃሴ አካል ጉዳት ያለባቸው ሰዎች የአገልግሎቱ ተጠቃሚ ለመሆን ወደዚህ ግቢ ይመጣሉ። በዚህ ግቢ ውስጥ የአካል ድጋፍ መሳሪያዎችና ሰው ሰራሽ አካል እንዲሁም ሌሎች የአካል ድጋፍ የሚሆኑ መሳሪያዎች ይሰሩበታል። እዚህ ግቢ ውስጥ አንድ አካል ጉዳተኛ የአካል ድጋፍ መሳሪያ ከመጠቀሙ በፊት በባለሙያ መታየት፣ መለካት እንዲሁም በልኬቱ መሰረት ወደ ምርት ሂደቱ መሄድ ይኖርበታል። ማንኛውም የእንቅስቃሴ አካል ጉዳተኛ የሆነ ሰው የአካል ድጋፍ መሳሪያ ወይንም ሰው ሰራሽ አካል በመጠቀም እንደ ማንኛውም ሰው መስራትና መለወጥ ይችላል።
ዊልቸሮችንም በተመለከተ አንዱ ዊልቸር ምናልባት እስከ 14 ሺህ ብር ድረስ ዋጋ የሚያወጣ ነው። ግን እዚሁ እኛ አምርተን ለተገልጋዮቹ በነፃ ነው የምንሰጣቸው። Artificial እግርም በዛ ልክ እስከ 12 ሺህ ብር የሚያስወጣ ነው። ይህንንም በነፃ አምርተን እኛ እንሰጣቸዋለን ማለት ነው። ኢትዮጵያ ውስጥ ብዙ ድሃ እንዳለ ነው የሚነገረው። ነገር ግን ደግሞ ብዙ ሀብታም አለ የማይሰጥ። ስለዚህ ያለው ሰው ሁሉ ያለውን share ቢያደርግ ድሃ አይኖርም ብዬ አስባለሁ። እና እነዚህ የሚመረቱና ለጉዳተኛውም ተደራሽ የሚሆኑ ነገሮች ላይ invest ቢያደርጉ፣ ለአንድን ሕፃን ልጅ ቢለውጡ ያ ትልቅ ነው። የአእምሮ satisfaction አለው።
እንደ መሰረት ያሉ አካል ጉዳተኛ የሆኑ ልጆች ያላቸው ወላጆች ቤት ውስጥ ከማስቀመጥ ይልቅ ችግሩን በመጋፈጥ እርዳታ ሊደረግላቸው ወደሚችልበት ተቋም በመሄድ ልጆቻቸውን ማገዝ ይኖርባቸዋል።
የዓለም የጤና ድርጅት ሪፖርት ከአጠቃላይ የኢትዮጵያ ሕዝብ ብዛት ውስጥ 17% ያክሉ የአካል ጉዳተኛ እንደሆኑም ይጠቅሳል። አካል ጉዳተኞችን በተለያዩ ዘርፎች ተጠቃሚ ለማድረግ እየተሰሩ ያሉ ጅምር ስራዎች ቢኖሩም በአካቶ ስርዓት ውስጥ ተጠቃሚነታቸውን ለማረጋገጥ የሚደረገው ጥረት ግን አነስተኛ እንደሆነ በጤና ይስጥልን ኢትዮጵያ እንግዳችን የነበሩት የቼሻየር ኢትዮጵያ ዋና ስራ አስኪያጅ አቶ ፋሲል አየለ ተናግረዋል።
ይሄ የአካል ጉዳተኞች ጉዳይ በብዙ መልኩ ከብዙ ነገሮች ጋር የተያያዘ ነው። የፖሊሲ ችግር አለ፣ የትኩረት ችግር አለ፣ የአቅርቦት ችግር አለ እና ሌላ ህብረተሰብ ውስጥ ያለው ትልቁና አግላይ ተሳትፏቸውን መንፈግ የሚችለው የህብረተሰቡ አመለካከት ነው እና እነዚህ ሁሉ ነገሮች ተዳምረው በየምንሰራው ስራ ውስጥ ሌሎች እንደ ብዙ አካል ጉዳት አልባ ሰው ማድረግ የሚሳናቸውን ሰዎች ያለማስተዋል ነገር አለ። ይሄ እንግዲህ አሁን ሀገራችን ባለችበትም በዚህ በልማቱም ጉዳይ፣ በግንባታው እንበል፣ በትምህርቱ እንበል፣ በሁሉም በኩል አካታች የሆነ አስተሳሰብ ችግር አለ እና አካታች የሆነ ህብረተሰብ ችግር ባለ በመኖር ብቻ ትምህርት ቤት ስንሰራ አካል ጉዳተኛ ተማሪዎች ኖረው ተደራሽ የሆኑ የትምህርት ተቋማት እንዲኖሩ ነገር እነዚህ ramp ኦች፣ elevator ኦች እንዲኖሩ ማድረግን ከመርሳት ጀምሮ እነዛ structure ውስጥ ራሱ ለአካል ጉዳተኞች ፕሮግራምን የማቀድ ነገር ሁሉ ትልቁ ችግሮች ናቸው።
በንቦች አያያዝና የማር ንግድ ጥራት ላይ ስልጠናዎችን መስጠትን ጨምሮ ዓለም አቀፍ ገበያን የሚቀላቀል ማር እንዲያመርት የታለመለት የብሔራዊ የላሊበላ የንብ ሀብት ሙዚየም ስራ ለመጀመር በገበያቸው ላይ ተጽዕኖ እያሳደረ እንደሆነ የላስታ ንብ አናቢዎች ተናገሩ። ሙዚየሙ በዘንድሮ ዓመት ስራ የሚጀምር ቢሆንም የተመደበለት በጀት የቢሮ ቁሳቁስ ከማሟላት ያለፈ እንደማይሆን የተቋሙ ስራ አስኪያጅ ተናግረዋል። ራሄል ፍሬው ተጨማሪ አላት።
በላስታ ወረዳ ሳርዝና ቀበሌ በንብ ማነብ የተሰማራው አቶ አበበ ወዳይ የመሬት ማነስና የምርታማነት ጉዳዮች ለአርሶ አደሮች ፈተና በሆነበት በዚህ ጊዜ አዋጭ በሆነው የማር ምርት ቤተሰቡን እንደሚመራ ይናገራል።
የምተዳደረው በዚሁ ነው። ልጆችም አሉኝ። ያው ቤት እየመራሁ ነው። ሁለት ማዳበሪያ ማር ባቀና እኔን አመት እስከ አመት አሳልፎ እንትና ይሰድኛል። አምና አምስት ጭነሽ ስድስተኛው ወግድ ያለ ነው ቁርጥ ያየኝ። ሌላውን በዚህ በቤተሰብ ውስጥ ውስጡን የሸጥኩትን ትቼ ማለት ነው፣ የተቋጠረው ማለት ነው። አንዲቱ ማዳበሪያ ማለት ነው 70 ኪሎ ትሆናለች።
እንደ አቶ አበበ ወዳይ በንብ ማነብ የተሰማሩ የላስታ ወረዳ አርሶ አደሮች ባህላዊ ዘዴን መከተላቸው፣ በህገ ወጥ መንገድ የሚረጩ ጸረ አረም ኬሚካሎችና የገበያ ችግር በማር ጥራትና በንቦቻቸው ሕልውና ላይ ችግሮች እያስከተሉ መሆኑን ይገልጻሉ።
ትሉ ቀይ ነው፣ ቀይ እንግዳ ይባላል። ሳይታሰብ አንዴ ቀፎ ሙልት ብሎ ተገኘ። ሁለቱ ቀፎ ነው ወይ አዲስ እንጀራ እንደሰሩ ነሐሴ አጓርሰን ማለት ዝም ብሎ አዲስ እንጀራ እንደሰሩ አገር ጉድ እያለ ተደፋ ህዱ ወዲህ።
እኔ አሁን ችግሬ የገበያ ትስስር የለኝም፣ መሸጫ ሱቅ የለኝም። ኮንትረር እያልኩ ብጮህ ማንም የሰማኝ የለም።
አርሶ አደሮችን እየገጠማቸው ያለውን የእውቀት፣ የክህሎትና የገበያ ችግሮች ለመቅረፍ በማህበር መደራጀት ሁነኛ መፍትሄ ቢሆንም አርሶ አደሮች ከተናጠላዊ ምርትና ግብይት አለመውጣታቸውን የሚገልጸው የወረዳው የእንስሳት ሀብት የስራ ሂደት ባለቤት አቶ ይመር መኮንን አርሶ አደሮችን ተጠቃሚ ለማድረግ የንብ ሀብት ሙዚየሙ ስራ ለመጀመሩን እንደ ክፍተት ያነሳሉ።
በጣም በተስፋ እንጠብቀው የነበረው ማር ሙዚየም ነው። Still እስካሁን ድረስ ወደ ስራ አልገባም። ቅድም እንደሰማሽው ያን አርሶ አደር ያው ሲባል እንሰማለን፣ ግን እስካሁን ስራ አልገባም የሚል ነገር አለ። አሁን ግን ስራ ግን በሙሉ አቅሙ ወደ ስራ ይገባ ነው። እንዲያውም በዚህ ዓመት የሚደርስ አይመስለንም።
አርሶ አደሮች ተስፋ አድርገውበት የነበረው የላሊበላ ብሔራዊ የንብ ሀብት ልማት ሙዚየም ማር በማቀነባበር፣ በማምረትና መለያ ወይም ብራንድ በማውጣት በዓለም አቀፍ ደረጃ ገበያ የሚያስገኝ ጥራት ያለው ማር ማምረትን ዓላማ በማድረግ ነበር በ2005 ዓ.ም ግንባታ የጀመረው። ሆኖም በ2005 የተጀመረው ግንባታ በእንዲህ አይነት ሁኔታ ከተጠናቀቀም በኋላ ወደ ስራ ሳይገባ
2 ዓመታት በላይ ተቆጥረዋል።
በተያዘው የ2011 በጀት ዓመት ሙዚየሙ ስራ እንዲጀምር ቢታሰብም የተመደበለት የ1.5 ሚሊዮን ብር በጀት ዝቅተኛ በመሆኑ ከቅድመ ዝግጅት ያለፉ ስራዎች እንደማይጠበቁ ነው የሙዚየሙ ስራ አስኪያጅ የሚናገሩት።
የ processing plant የመትከል፣ processing plant ኡን ኮንትራት የመስጠት ምናምን እሱ አሁን የለም ከኛ ከእንትናችን ላይ ማለት ነው። በጀታችን በዛ እንትን ስለሚል ከዚህ በጀት የተሻለ ነገር የሚገኝ ከሆነ የምንገባባቸው ነገሮች ይኖራሉ።
በርካታ ቱሪስቶች በየዓመቱ በሚጎበኙት የላሊበላ ከተማ የተገነባው ሙዚየሙ ባህላዊና ዘመናዊ የማናቢያ ቁሳቁሶችን ማሳያ ሙዚየምን ጨምሮ በቀን 8 ኩንታል በማምረት በዘርፉ የተሰማሩ አርሶ አደሮችን ተጠቃሚ ከማድረግ ባለፈ የጎላ ኢኮኖሚያዊ ፋይዳ ማምጣትን የሰነቀ ነው። ለኢቲቪ ከላሊበላ ለተጠናቀረው ዘገባ ራሂል ፍሬው።
በምስራቅ ጎጃም ዞን ሞጣ ከተማ አስተዳደር እየተገነባ ያለው የአስፓልት መንገድ በተያዘለት ጊዜ ባለመጠናቀቁ ነዋሪዎች ለእንግልት መዳረጋቸውን ገለጹ። ከውጭ ምንዛሬና ከወሰን ማስከበር ጋር የተያያዙ ችግሮች ለፕሮጀክቱ መዘግየት ምክንያት መሆናቸውን ደግሞ የኢትዮጵያ መንገዶች ባለስልጣን ይገልጻል። ትዕግስት የሻነው እንደሚከተለው ታቀርበዋለች።
በምስራቅ ጎጃም ሞጣ ወረዳ ከፈለገ ብርሃን እስከ ዘማ ወንዝ ድልድይ እየተገነባ የሚገኘው የአስፓልት መንገድ 82.84 ኪሎ ሜትር ይሸፍናል።
ከደጀን ሞጣ ባህር ዳር እየተገነባ የሚገኘው የአስፋልት ስራ 334 ኪሎ ሜትሮችን ነው የሚሸፍነው። ይህ የአስፋልት ስራ በሶስት የተለያዩ የስራ ተቋራጮች ነው እየተገነባ የሚገኘው። መጠናቀቅ የነበረበት ሰኔ 2010 ላይ ነበር። ነገር ግን ለ6 ወራቶች ያህል ሊዘገይ ችሏል።
ማህበረሰቡ ከዚህ ወደ አዲስ አበባ የሚሄደው ጉዞ አለ፣ ወደ ባህር ዳር የሚያደርገው፣ ወደ ዞን የሚሄደው፣ ለአቤቱታም ለተለያዩ ነገሮችም ምርት ራሱ በሰዓቱ ማድረስ የሚቻልበት እንትን ሳይደርስ የሚቀርበት ሁኔታ አለ እና ማህበረሰቡ በከፍተኛ ሁኔታ ሲንገላታ የቆየበት ሁኔታ እንዳለ ነው።
እንደምታየው ተቆፋፍሮ ነው ያለበት ሁኔታ፣ ውሃውም መብራትም ሁሉ እንደነበረበት ለማስተካከል እንቅፋት ሆኗል። በተጨማሪ ደግሞ አቧራው በተገቢው የሚረበረበው ውሃ ምናምን ባለመደረጉ ምክንያት ጉንፋን፣ የተለያዩ ለአይናችን ምናምን ለህመም ተጋልጠናል። በመዘግየቱ ምክንያት እንደገና አሁን የፈረሱ ቤቶች አሉ። እነሱን አስተካክሎ ሰርቶም እንኳን መልሶ ወደ ስራ ለመግባት እንቅፋት ሆኗል።
ከዚህ አዲስ አበባ የሚጫኑ ተሽከርካሪ መኪኖች ከአቅም በላይ ዋጋ በመጨመራቸው ምክንያት ከነጋዴው አርሶ አደሩን ይጎዳል። አርሶ አደሩ ደግሞ እየተጎዳ እንደዚሁም ደግሞ ነጋዴው ደግሞ በመኪኖች በትራንስፖርት እየተበላ ነው ያለው።
በኢትዮጵያ መንገዶች ባለስልጣን ከፈለገ ብርሃን እስከ ዘማ ወንዝ ድልድይ ተቆጣጣሪ መሐንዲስ የሆኑት ኢንጂነር አባይነህ አለማየሁ እንደሚሉት ለአስፓልቱ መዘግየት ከወሰን ማስከበር ጋር የተያያዙ ቅሬታዎች፣ የከተሞች ርዝመት መጨመር እንዲሁም ከውጭ ምንዛሬ ጋር የተያያዙ ችግሮች እንደ ምክንያት ይጠቅሳሉ።
Even አሁንም ራሱ የወሰን ማስከበሩ ያልተፈታበት ሁኔታ አለ። መብራትና utility line የመሰረተ ልማት አውታሮች ያላነሱበት ሁኔታ አለ። በዚህ ምክንያት ነው ዋነኛው አንደኛው ማለት ነው። ሌላ ሁለተኛው ምክንያት ደግሞ የከተሞች ርዝመት መጨመር። ከተሞች በመጀመሪያው ዲዛይን መሰረት ወደ 6.74 ኪሎ ሜትር ነበሩ። አሁን ከሱ ወደ 10.64 ኪሎ ሜትር በማደግ ከተሞቹ ከመጀመሪያው ዲዛይን የጨመሩበት ሁኔታ አለ፣ በህብረተሰብ ጥያቄ መሰረት ማለት ነው። ሶስተኛው ደግሞ እና ትልቁ ለ delay ው ምክንያት ነው ብለን የምናየው financial problem ነው። ፕሮጀክቱ በሁለት currency ነው የሚከፈለው፣ hard currency እና በ local currency። እንግዲህ ሀገሪቱ በነበረችበት ችግር የ local currency ው ችግር ሳይኖር ነገር ግን hard currency ው በጣም ረጅም ጊዜ የፈጀ even አሁንም ያልተፈታበት ሁኔታ አለ።
በተያዘው ዓመት አስፓልቱን አጠናቆ ለማስረከብ የህብረተሰቡና የመንግስት ትብብር እንደሚያስፈልጋቸው የገለጹት የቻይናው ሬናዌ ሰብን ግሩፕ ስራ ተቋራጭ ተወካይ ዊ ናቸው።
这个还真难说，但是就是说，首先是希望，当地政 府和公路局抓紧时间 把账务开出，给我们提供施工的条件。
አሁን ላይ እንደሚጠናቀቅ ለመግለጽ ይከብዳል። ምክንያቱም የመንገድ ስራው እስካሁን ባለመጠናቀቁ። ማህበረሰቡና መንግስት የመንገድ ስራው እንዲጠናቀቅ ሊተባበሩን ይገባል።
再就是说是，要 我说一个准确时间，我现在没法答复。
እንደዚያ ከሆነ በመጋቢት ወር መጨረሻ ለማጠናቀቅ እንሞክራለን።
ከፈለገ ብርሃን እስከ ዘማ ወንዝ ድልድይ ድረስ እየተገነባ የሚገኘው የአስፓልት መንገድ ከተጀመረበት ጊዜ አንስቶ ከ1 ቢሊዮን ብር በላይ የወጣበት ሲሆን 80% በኢትዮጵያ ብር፣ 20% በአሜሪካ ዶላር ለፕሮጀክቱ ክፍያ ወጪ ሆኗል።
አሁን በደረሰን መረጃ መሰረት በአዲስ አበባ ከተማ ኮተቤ ዩኒቨርሲቲ አካባቢ በግንባታ ላይ የነበረ ድልድይ ተደርምሶ በሰዎች ላይ ጉዳት ደርሷል። ከዚሁ ጉዳይ ጋር በተገናኘ ደግሞ የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የሕዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ተስማሞ በቀጥታ መስመራችን ላይ ይገኛሉ። አቶ ንጋቱ እንደምን ዋሉ? በአደጋው የደረሰው ዝርዝር ችግር ምንድን ነው? ለዚህ አደጋ እንደ መንስኤ ወይም እንደ ምክንያት የሚጠቀሰው ጉዳይ ምን ይሆን?
እንግዲህ አደጋው ያጋጠመው የካ ወረዳ 12 መምህራን ኮሌጅ አለፍ ብሎ ማርያም ቤተክርስቲያን ስር ነው። የድልድይ ስራ የሚካሄድበት ቦታ ላይ ነው። እንግዲህ መንገዱን አቋርጦ የሚሄድ ድልድይ፣ ከፍተኛ ድልድይ አለ። ይሄ ድልድይ እየተገነባ ባለበት ሰዓት ነው እንግዲህ አርማታው የተደረመሰው። ይሄ በሆነበት ሰዓት እንግዲህ ሰራተኞች በስራ ላይ ነበሩ። እንግዲህ በሰራተኞች ላይም ጉዳት ደርሷል። እንግዲህ 12 ሰዎች በሚሆኑ ሰዎች ላይ ጉዳት ደርሷል። እንግዲህ እኛ ከመድረሳችን በፊት 10 የሚሆኑት በግለሰቦች ተሽከርካሪ ወደ ተለያዩ ጤና ተቋማት ሄደዋል። ቀሪዎቹ በእኛ አምቡላንስ የተወሰዱ ናቸው። አሁን እየተደረገ ያለው ርብርብ እንግዲህ አርማታው ሙሉ በሙሉ የተደረመሰ ነው። እንግዲህ ከፍተኛ መጠንም ያለው ነው። እንግዲህ አሁን እዛ አካባቢ ያሉ ሰራተኞች እንደሚነግሩን ከስር ሰራተኞቻቸው ባልደረቦቻቸው እንዳሉ መረጃ ስለነገሩን አሁን ባለው ሁኔታ እንግዲህ አርማታውን ከላይ አንስተን ምናልባትም ተጎጂዎች ካሉ እሱን የህይወት የማትረፍ እና ደግሞ ምናልባት በህይወት የሌለም ሰው ካለ እሱን የመስራት ስራ እየሰራ ነው። እንግዲህ የአደጋው መንስኤ ሊሆን የሚችለው እንግዲህ አሁን እዛ ቦታውም ላይ ካሉ ባለሙያዎች ጋር እንደተነጋገር ነው። ምንም ግልጽ ነው። ምንም ባለሙያ መሆን የሚጠይቅ አይደለም። ከጥራት ጋር ተያይዞ ችግር ያለበት ነው። ኮንትራክተሩ አሁን ለጊዜው ስሙን ማልጠቅስልህ ኮንትራክተር ከዚህ በፊትም ከ2 ወር በፊት እንደዚሁ መሰል የህንፃ ግንባታ ስራ ሲያከናውን ህንፃ የተደረመሰበት ድርጅት ነው። እንግዲህ ተጨማሪ ምርመራዎች ተካሂደው የአደጋው መንስኤ ምንድን ነው የሚለው ነገር መጣራት ያለበት ይመስለኛል። አሁን ባለው ሁኔታ እንግዲህ እዚህ የባለስልጣን መስሪያ ቤታችን በርካታ ማሽነሪዎች አሰማርተናል። የጸጥታ ኃይሎች እና የአካባቢውን ማህበረሰብ ከኛ ጋር ተጋግዞ እንግዲህ አለ የተባለውን ችግር ለመፍታት ከፍተኛ ርብርብ እያደረግን ነው። አሁን ባለው ሁኔታ ያለው መረጃ ይሄ ነው።
አቶ ንጋቱ፣ ምናልባት አሁን እንግዲህ የደረሰው አደጋ ዋነኛው ምክንያት የግንባታው የጥራት ችግር እንደሆነ ገልጸውልናልና በምን ያክል ፍጥነት የነፍስ አድን ስራው እየተሰራ ነው? ለዚህ የነፍስ አድን ስራስ ምን ያክል ዝግጅት ተደርጓል በእናንተ በኩል? በአካባቢው ላይ አሁን በደረሰው ጉዳትስ የሟቾች ቁጥር ይኖር ይሆን? የሞቱ ሰዎች አሉ በዚህ ጉዳት?
እንግዲህ ተጎጂዎች ወደ ሆስፒታል ሄደዋል። እንግዲህ አሁን እኔ ቦታው ላይ ነው ያለሁት። ሆስፒታል አካባቢ ያለው መረጃ የለኝም። ነገር ግን እዛው ቦታው ላይ በህይወት የደረሰ አደጋ የለም። እንግዲህ ምናልባት አሁን በእኛ በኩል እየተደረገ ያለ ርብርብ በሙሉ አቅማችን የአካባቢውንም ህብረተሰብ የጸጥታ ኃይሎችንም አስተባብረን እንግዲህ በደረሰን ጥቆማ መሰረት ከአርማታው ስር አሉ የተባሉ ሰራተኞችን ለመታደግ ከፍተኛ ርብርብ ይዘናል። እንግዲህ ምናልባት ምን ያህል ጊዜ ይወስዳል ላልከው የቦታው አቀማመጥ የጂኦግራፊ አቀማመጡ ምቹ አይደለም። እሱ ተደማም ምናልባት የተወሰኑ ደቂቃዎች ሊወስድብን ይችላሉ። ግን እኛ በደቂቃዎች ባለበት ሁኔታ እንዲያልቅ እንፈልጋለን። ርብርቡ ግን ቀጥሏል። አሁን በዚህ ሰዓት እናጠናቀቃለን የሚለውን አሁን ለማረጋገጥ አልችልም። ግን ከፍተኛ ርብርብ እየተደረገ ነው።
መልካም፣ ሁኔታውን ተከታትለው እንደሚያደርሱንም ተስፋ እናደርጋለን። አቶ ንጋቱ ማሞ የአዲስ አበባ ከተማ አስተዳደር እሳትና ድንገተኛ አደጋዎች መከላከልና መቆጣጠር ባለስልጣን የሕዝብ ግንኙነት ባለሙያ፣ ከልብ አመሰግናለሁ። የትራፊክ መጨናነቅ ለአዲስ አበባ ከተማ ነዋሪዎች አስቸጋሪ መሆኑ የሚታወቅ ነው። በተለይ የስራ መግቢያና መውጫ ሰዓት ላይ መንገዶች መዘጋጀታቸው ነዋሪው ባለመው ሰዓት እንዳይደርስ ምክንያትም ናቸው። ይህ ደግሞ ነዋሪዎች ላይ ከሚፈጥረው መጉላላት በተጨማሪ በከተማዋ ኢኮኖሚ ላይም ተጽዕኖ የሚያሳድር ነው። ሪፖርተራችን ነጻነት ወርቁ ከአንድ የፈጠራ ባለሙያ ጋር ባደረገችው ቆይታ ይህንን የትራፊክ መጨናነቅ በዘላቂነት መፍታት የሚያስችል ዘዴን ዳሳለች። ተከታትለን እንመለሳለን።
በዓለም ላይ ያለውን የትራንስፖርት ችግር መቅረፍ ትልቁ ግቡ አድርጎ የሚሰራው ኢንሪክስ የተሰኘው ኩባንያ እንዳወጣው መረጃ ዓለም በየዓመቱ በትራፊክ መጨናነቅ ሳቢያ ወደ 10 ቢሊዮን ዶላር የሚጠጋ ገንዘብ ታጣለች። ኩባንያው በ38 ሀገራት በሚገኙ 1360 ከተሞች ላይ ጥናት ያደረገ ሲሆን ሎስ አንጀለስ በዓመት 102 ሰዓታትን ተሽከርካሪዎች በመንገድ መዘጋጋት ሳቢያ የሚያጠፉባት ከተማ በመሆን የምትመራ ሲሆን ሞስኮና ኒውዮርክ ከተሞች ደግሞ 91 ሰዓታትን በማስመዝገብ ሁለተኛ ሆነዋል። ይህ በገንዘብ ሲሰላ ሎስ አንጀለስ 19.2 ቢሊዮን ዶላር የሚያሳጣት ሲሆን ኒውዮርክ ደግሞ 33.7 ቢሊዮን ዶላር ያሳጣታል ይላል መረጃው። ጥናቱ የትራፊክ መጨናነቅ በከተሞች ኢኮኖሚ ላይ የሚያሳድረው ተጽዕኖ ትልቅ መሆኑን የሚያሳይ ሲሆን ይህ ችግር በአዲስ አበባም ከተማ የሚስተዋል ነው። በተለይ በስራ መውጫና መግቢያ ሰዓት ረዘም ያሉ ደቂቃዎችን በመንገድ ላይ ማሳለፍ ግድ ይላል። ይህን ችግር በዘላቂነት ለመፍታት የሚያስችል የፈጠራ ሀሳብ እንዳላቸው የሚገልጹት ኢንጂነር ክፍሌ ዮሐንስ ተሽከርካሪዎች ወደ ዋናው መንገድ ከመግባታቸው በፊት ተራቸውን እንዲጠብቁ ማድረግ ትልቅ መፍትሄ ነው ይላሉ።
የሀገሪቷ የትራፊክ management system በአብዛኛው የሚሰሩት መንገድ ላይ መኪኖቹ ከወጡ በኋላ ያው ስርዓት የሚያስያዝ፣ ደንብ የማስከበር፣ መንግስትም ቢሆን የመንገድ የማስፋት፣ transportation የመጨመር ስራ ነው። እኛ ግን አሁን በዋነኛነት መስራት የፈለግነው መኪኖች ወይም ተሽከርካሪዎች ከቤት ወይም ከሚሰሩበት ቦታ ወይም ከቢሮ ከመውጣታቸው በፊት በፕሮግራም እንዲወጡ ለማድረግ ነው።
ፈጠራው የተለያዩ ባለቀለም መለያ ምልክቶች በመኪናዎች ላይ በመለጠፍ ተሽከርካሪዎች የተቀመጠላቸውን የጊዜ መርሃ ግብር ብቻ ጠብቀው እንዲጓዙ ማድረግ ሲሆን ይህም በርካታ ተሽከርካሪዎች በአንድ ጊዜ ወጥተው የሚፈጠረውን መጨናነቅ ይቀንሳል ይላሉ የፈጠራ ባለሙያው።
ቀይ sticker፣ አረንጓዴ sticker፣ ሰማያዊ sticker እና ቢጫ sticker እንለጥፍላቸውና ለምሳሌ ቀይ sticker የተለጠፈላቸው መኪኖች በዛ በ15 ደቂቃ ውስጥ ጉዟቸውን አጠናቀው ሲወጡ ሌላ sticker ደግሞ የተለጠፈላቸው መኪኖች ይገባሉ ማለት ነው። ከዛ ሌላ፣ ከዛ ሌላ፣ እንደገና cycle ኡ ሲጀምር ሁሉም ሰው በ15 ደቂቃ ውስጥ በዚህ መንገድ ላይ ጊዜውን ከሚያጠፋ ተራውን ጠብቆ በመሄድ ገና ከቤት ሳይወጣ ልክ ተናቦ እንደሚወጣ ሰው አሁን ያንተ ተራ ነው ሂድ፣ ቀጥሎ እኔ እወጣለሁ እያለ ተራ በተራ እንዲሄድ የሚያደርግ ነው።
የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የሕዝብ ትራንስፖርት አማራጮችን ማብዛት፣ መንገዶችን ማስፋት፣ መጨናነቁን የሚፈጥሩ አደባባዮችን አፍርሶ ወደ ትራፊክ መብራቶች መቀየር እንዲሁም የማስተንፈሻ መስመሮችን ክፍት ማድረግ ችግሩን ለመፍታት በመፍትሄነት ከተወሰዱ ተግባራት መካከል እንደሆኑ ይገልጻል። ይህ ይሰራ እንጂ የትራፊክ መጨናነቅ አሁንም በከተማዋ እንዳለና ኤጀንሲው ችግሩን ለመቅረፍ የሚሰሩ እንደ ኢንጂነር ክፍሌ ያሉ የፈጠራ ሀሳብ ያላቸውን ባለሙያዎች እንደሚያበረታታ አስታውቋል።
እኚህ የፈጠራ ባለቤት በጣም በራሳቸው ተነሳሽነት በጣም የሚያስመሰግን ስራ ሰርቷል ብዬ ማለት እችላለሁ። እንዴት አድርገን ወደ መሬት እናወርዷለን የሚለው ላይ በደንብ መከራከርና አሳማኝ የሆኑ ጉዳዮችን አሳማኝ የሆኑ ውሳኔዎችን ማስተላለፍ ይጠይቃል። ሀሳቡ ግን በጣም የሚበረታታና የሚደገፍ ነው። በሚቀጥለው ሳምንት ለኤጀንሲያችን ሁሉም ባለድርሻ አካል በተገኘበት present እንዲያደርጉ እንፈልጋለን። እዛ ላይ አይተን የምንቀበለውና ወደ መሬት የምናወርደው ከሆነ በሰፊው የሚዲያ ግንዛቤ ማስጨበጫ ስራ እንደሚሰራበት ነው የማውቀው።
ይህ የትራፊክ መጨናነቅን ለመቀነስ የሚረዳ የስምሪት መተግበሪያ ጥቅም ላይ የሚውል ከሆነ በቀላሉ አሽከርካሪዎች ሕግን ተከትለው በመጓዝ ብቻ ከዚህ ቀደም ያጠፉት የነበረውን ጊዜ መቆጠብ ያስችላቸዋል ተብሏል።
የትራፊክ መጨናነቅንና አደጋን ለመቀነስ በርካታ የፈጠራ ስራዎች በዓለም ደረጃ እየተሰሩ ይገኛሉ። በዚህ በአዲስ አበባም የትራፊክ መጨናነቅን ለመቀነስ የሚያስችል የፈጠራ ስራ በመስራት የመንገድ መዘጋትን በመቀነስ ጊዜን መቆጠብ እንደሚቻል የጤና ይስጥልን እንግዳችን የነበሩት የፈጠራው ባለቤት ኢንጂነር ክፍሌ ዮሐንስ ተናግረዋል። እሱን እንከታተላለን።
መጀመሪያ ከቤታቸው ሳይወጡ በፊት፣ ጭንቅንቅ ውስጥ ሳይገቡ በፊት ጭንቅንቅ እንዳይፈጠር እንዴት እናርግ ነው። ጭንቅንቅ ከተፈጠረ በኋላማ አሁን እየተሰራ ያለው ስራ ያው ከሞላ ጎደል solution ም ሆኗል። ግን ሳይወጡ በፊት ብንሰራ የተሻለ ውጤት እናመጣለን። ሁላችንም አሁን ቤታችን ግን ስንወጣ አንተ መጀመሪያ ሂድ ቀጥሎ እኔ እሄዳለሁ ተብሎ ያንን ነገር ደግሞ እናውቀዋለን እኮ፣ ግን system ስለሌለ፣ ያን ነገር ሊያደርግልን የሚችል system ስለሌለ ነው የተቸገርነው እንጂ ሁሉም ሰው ተራ በተራ እንዴት ይውጣ? እርስ በርስ አይደዋወል ነገር አይደል? ግን ይህንን system በመፍጠር አንድ አራተኛ መኪኖች ብቻ flow ያደርጋሉ። ሌላ ጊዜ መንገድ ላይ የሚያባክኑትን ጊዜ የሆነ ቦታ ላይ ቆይተው እንዲያባክኑ ይደረጋል ማለት ነው። ማለት እንዲጠቀሙበት ይሆናሉ።
ከኢቲቪ የአራት ማዕዘን ዜናችን እንደቀጠለ ነው። ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻግራለን። በጋና አዲስ የሚረጭ መድኃኒት የወባ ትንኝን ለመከላከል በስፋት ጥቅም ላይ እየዋለ ነው። አዲሱ መድኃኒት አንዴ ከተረጨ ለ9 ወራት የወባ በሽታን መከላከል የሚያስችልና ውጤታማ መሆኑም ተገልጿል። ዳንኤል ብዙአየሁ እንደሚከተለው ያቀርበዋል።
በጋና ዶሜ አብራ የተባለች መንደር ህጻናት ጤነኛ ናቸው። ከወባ በሽታ ስጋትም ነጻ ሆነዋል። ይህችን መንደር ከወባ በሽታ ስጋት ነጻ ያደረጋት ደግሞ በየቤቱ እየሄዱ አዲሱንና ለረጅም ጊዜ አገልግሎት የሚሰጠውን የወባ ትንኝ መከላከያ የሚረጩ ባለሙያዎች የሚያደርጉት ጥረት መሆኑን የመንደሯ ነዋሪዎች ይናገራሉ።
Before our village was sprayed with this insecticide.
በመንደራችን የወባ ትንኝ መከላከያው ከመረጨቱ በፊት በርካታ ሰዎች በወባ በሽታ ይጠቁ ነበር። ሐኪም ቤቶች በወባ በሽታ በታመሙ ሰዎች ነበር የሚሞሉት። ሕፃናትም በበሽታው ተሰቃይተዋል።
በፈረንጆቹ 2017 የወባ በሽታ በጋና 5 ሚሊዮን የሚሆኑ ሰዎችን አጥቅቶ ነበር። ከእነዚህ ውስጥ 600 የሚሆኑት ህይወታቸውን አጥተዋል። ይህን ችግር ለመከላከል የሀገሪቱ መንግስት አዲስና ውጤታማ የሆነ ተረጭቶ የወባ ትንኝን መከላከል የሚችል መድኃኒት በስፋት መጠቀም ጀምሯል። መድኃኒቱ አንዴ ከተረጨ በኋላ ለ9 ወራት በሽታውን መከላከል የሚያስችል መሆኑም ተገልጿል። በመንደሯ የሚገኙ ሆስፒታል ሐኪሞች አዲሱ መድኃኒት ጥቅም ላይ መዋል ከጀመረ ጀምሮ የወባ በሽታ እየቀነሰ መምጣቱን ገልጸዋል። ሩዋዶ አኒም የሆስፒታሉ ከፍተኛ የሕክምና ባለሙያ ናቸው።
Initially, the ward can be full of just malaria cases.
በመጀመሪያ በርካታ የወባ በሽታ ተጠቂዎችን እናክም ነበር። መንግስት የወባ ትንኞችን ለማጥፋት አዲስ ዘመቻ ከጀመረ በኋላ ግን በጣም ቀንሷል። ዛሬ አንድ ብቻ ነው የወባን የተመለከተ ጉዳይ የመረመርነው።
በመንደሯ የወባ ህመምተኞች ቁጥር ከወር ወር እየቀነሰ ነው የመጣው። በጋና በሚገኝ አንድ ቤተ ሙከራ መድኃኒት የሚቋቋሙ የወባ ትንኝ ዝርያዎች እንዳይፈጠሩ ምርምር ይደረጋል። አንድ የወባ ትንኝ እንኳን ሙከራ ከተደረገባት በኋላ በህይወት መትረፍ ከቻለችና ወደ ውጭ ከወጣች መድኃኒቱን የሚቋቋም የወባ ዝርያ ትውልድ ሊፈጠር ስለሚችል ምርምሩ በጥንቃቄ ነው የሚከናወነው። የምርምር ፕሮግራሙ ዳይሬክተር ሳሙኤል አሴዱ ምርምሩ ውጤታማ መሆኑን ገልጸዋል።
If we have not had the third generation insecticide.
ለቀጣዩ ትውልድ የሚጠቅም መከላከያ ለመፍጠርና የመከላከል አቅማችንን ለማጎልበት ትንኞቹን ለማጥፋትና በሽታውን ለማጥፋት የሚያስችል አቅም ገንብተናል።
የጋና መንግስት የወባ በሽታን ለማጥፋት የሚያደርገው ጥረት እንዲሳካ ተጨማሪ አዲሱን መድኃኒት የሚረጩ ባለሙያዎች ለማሰማራት እየሰራ መሆኑን ፍራንስ 24 ዘግቧል።
የተባበሩት መንግስታት